السلام عليكم. لا تنسوا الاعجاب بالفيديو والاشتراك في القناة تشجيعا لنا لنستمر بنشر المزيد ان شاء الله.
السلام عليكم ورحمة الله وبركاته. تحياتي لكم أيها السلفيون وتحياتي لكن أيتها السلفيات. طيب إن شاء الله በመቀጠል ያው እንግዲህ ሰይደው ያው እንደቀጠሉ ነው፣ ገመም እያሉ ፈታ እያደረጉን ነው እና ከዛሬው ላይ ደግሞ እስኪ የሚለው እናዳምጣለን ኢንሻአላህ። በባለፈው በተሰጠው ምላሽ ላይ እንግዲህ ድምጽ እየቆራረጠ ልኳል፣ እሱንም አሰማችሁ ይሆናል። እና እዚህ ጋር ደግሞ አንድ ርዕሴን የምታሰምሩልኝ ምንድን ነው፣ ሙሕደትና መክሉቅ የሚለው ተመሳሳይ ናቸው እያለ ነው ይህ ሰውዬ። እዚህ ጋር ልብ በሉልኝ፣ ወደፊት የሚናገረው ላሰማቸው ነው። ሙሕደት የሚለውና መክሉቅ የሚለው ተመሳሳይ ነው እያለ ነው፣ ልዩነት የላቸውም እያለ ነው። እኔ ደግሞ ልዩነት አላቸው እያልኩ ነበር፣ እሱ የላቸውም ነው እዚህ ጋር የሚለውን እናዳምጥና ምላሹን እናያለን። ምክንያቱም በዚህ ውስጥ ስለ ቁርአን ጉዳይ ተያያዥነት ያለው ጉዳይ ስለሆነ ማለት ነው።
ነው። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። እስኪ ስሙት።
ኢብኑ ዑሰይሚን እዚህ ጋር መክሉቅ የሚል ቃል አልተናገሩም። ሙሕደት አው ሐዲስ የሚል ቃል የተጠቀሙት እዚህ ጋር። ይህም ደግሞ ሙሕደት የሚለው ቁርአን ላይ መጥቷል። ما يأتيهم من ذكر من ربهم محدث የሚለው ማለት ነው። ይህ ደግሞ ሙሕደት የሚለው ማለት ፍጡር ለማለት አይደለም። ፍጡር ነው የሚል ፈጽሞ አልተናገሩም። ፍጡር ነው ብለህ ያብራራው አንተ ራስህ የጨመረባቸው ነው።
መርሐበን። እንግዲህ ንያችሁን እያጠራችሁ አድርሱለት። ሙሕደት የሚለውና መክሉቅ የሚለው አንድ ለመሆኑ ባለፈው አምስት ኪታቦችን ማስረጃ አድርጌ አድርሼለታለሁ ማለት ነው። ዛሬም በተጨማሪ ክፍል አምስትን በዚሁ ርዕስ ላይ የማቀርበው ይሆናል። Share እያደረጋችሁ አድርሱ። ሙሕደት ነው እንጂ መክሉቅ መቻለ እያልክ የነበርከው ሰው መልስህን እጠብቃለሁ። ተመልከት፣ ፈትሑል ባሪ የሶሒሑል ቡኻሪ ሸርሕ ነው እንደምታውቁት ኢብኑ ሀጀር ይባላሉ። 17ኛው ሙጀለድ ላይ ገጽ 557 ላይ ይውረድልኝ። ቁርአን ሐዲስ እንደማይባል ከገለጹ በኋላ ለምን ሲባል ሊቅያም ደሊሊ እዚህ ጋር ተመልከቱ፣ ዐላ አነ ሙሕደተን ወሙንሸአን ወሙኽተረዓን ወመክሉቀን እነዚህ ሁሉ ምንድን ናቸው? አልፋዙን ሙተራዲፋ ተመሳሳይ ትርጉም ያላቸው ቃላቶች ናቸው አሉ። ማን ሙሕደት የሚለው፣ ሙንሸእ፣ ሙኽተረዕ፣ መክሉቅ የሚለው እነዚህ አራቱም ምንድን ናቸው? አልፋዙን ሙተራዲፋ ተመሳሳይ ትርጉም ያላቸው ቃሎች ናቸው። ምንድን ናቸው አሉ? ዐላ ማዕናን ዋሒድ አንድ በሆነ ትርጉም ላይ ያሉ ናቸው። ተመልከቱ። ታዲያ ሙሕደትን ሌላ መክሉቅን ሌላ ስታደርገው የነበርከው ከየት አምጥተህ ነው? ማስረጃን ትሰጠኛለህ።
طيب እዚህ ጋር ያዙልኝ፣ እዚህ ጋር አስምሩና ማለት ነው። አሁን እሱ ያለውን በደንብ ሰምታችሁታል አይደለ? ሙሕደትና ይሄ መክሉቅ የሚለው ቃል ምንም ፈርቅ የላቸውም ብለው ፈትሑል ባሪ ኢብኑ ሐጀር ይህም ብለዋል፣ ልዩነት እንደሌላቸው ተናግረዋል ብሎ እያለ ነው። እዚህ ጋር መጀመሪያ ኢብኑ ሐጀር ኪታቡ የሳቸው ቢሆንም ግን ይህ ንግግሩ አንተ ቅድም ያወሳው ለምሳሌ እነዚህ ለምሳሌ መክሉቅ ሙሕደት በሚለው መካከል ልዩነት የለም፣ ሙተራድፍ ናቸው፣ አልፋዝ ሙተራድፋ ብለው ያሉት አልፋዙ ሙተራድፋ ብለው ያሉት እነማን ማን? ይህም ባው ኢብኑ በጧል ነው እንጂ ኢብኑ ሐጀር አይደለም። ገማሞ ይኸው እዚህ ጋር ተመልከት፣ መነሻው ጫፉ ላይ ማለት ነው። ቃለ ኢብኑ በጧል ብሎ ይኸው ገረዱል ቡኻሪ አልፈርቅ በይነ ወስፊ ከላሚላሂ ተዓላ ቢአነሁ መክሉቅ ወበይነ ወስፊህ ቢአነሁ ሙሕደትን እያለ ኢላ አኺር የቀጠለው ማን ነው? ኢብኑ በጧል እንጂ ኢብኑ ሐጀር አልነበረም። ሰብቀ ሊሳን ይመስለኛል ከወደ አንተ ማለት ነው። ይሄ አላስተዋልከውም ማስለን ኪታቡ መጀመሪያ ላይ ማለት ነው። ኢብኑ በጧል የተናገረው ንግግር ነው እዚጋ ኢብኑ ሐጀር ያመጡት። አማ የሳቸው ንግግር ምንድን ነው የሚሉት? ይኸው መጨረሻ ላይ ያለው ነው የሳቸው ንግግር ምን የሚለው ይኸው እዚጋ ጫፉ ላይ ላሳያችሁ። ቁልቱ የሚለው ነው የሳቸው ንግግር። ይኸው እዚጋ ነው የጀመረው። እኔ ብዬ እላለሁ አሉ ኢብኑ ሐጀር والاحتمال الأخير أقرب إلى مراد البخاري لما قدمت قبل أن مبنى هذه التراجم አሉ عنده على إثبات أن أفعال العباد مخلوقة ومراده هنا የቡኻሪ እሳቦቱ እዚህ ጋር አልሓደት የሚለው بالنسبة للإنزال يعني ከመወረዱ አንጻር ቁርአን ለምሳሌ ሲወረድ ወደ ነቢያችን ዓለይሂ ሰላቱ ወሰላም ሲወረድ በዚህን ጊዜ ምን ሆነ ማለት ነው? ሙሕደት የሚለው ስያሜ ይሰጠዋል ነው የፈለገበት ቡኻሪ አሉ። ወቢዛሊከ በዚህም አቋሙ ላይ ደግሞ ጀዘመ ኢብኑል ሙኒር የሚባለውም ዓሊም በዚህ ላይ ቁርጥ ውሳኔ ወስኗል። ወመን ተቢዐሁ እሱንም የተከተሉት ማለት ነው። አምሳያ እንግዲህ ይሄ ወደ መነሻው ነው የሚወስደን። ምን የሚለው ነው? ቡኻሪ እዚህ ጋር ምን ብለው ነበርና ነው ما يأتيهم من ذكر من ربهم محدث የሚለውን የቁርአን ተጠቅመው ከዛ ምን ብለዋል? ወቀውሊህ የሚለውም ብለው لعل الله يحدث بعد ذلك أمرا።
ሱረቱ ጦላቅ አንደኛው አንቀጽ ላይ፣ የመጀመሪያው ደግሞ ما يأتيهم من ذكر من ربهم محدث የሚለው ደግሞ ሱረቱል አንቢያ ሁለተኛው አንቀጽ ላይ ይህን የቁርአን ተመርኩዘው ምን አሉ አልኢማም አልቡኻሪ رحمه الله? وأن حدثه ይላሉ። ይኸው አላህ የሚያስከስተው ክስተቱ ግን لا يشبه አይመሳሰልም حدث المخلوقين የፍጡራኖችን ክስተት ጋር ከእነሱ ጋር ይመሳሰላል አንልም ብለው ነበር። እና ይህን ንግግራቸውን እንግዲህ የቡኻሪ ንግግር ይዘው ነው እዚህ ጋር ኢብኑ በጣል ነበር። ቅድም ለምሳሌ አይ ሙሕደትና መክሉቅ የሚለው እኮ ልዩነት የለም ያለው የኢማም አልቡኻሪ ንግግር ይዞ እየሄደ ነበር። لكن ይህም ብቻ ብሎ ዝም አላለም። ይኸው መካከል ላይ ራሱ የሌሎችንም ቀውል ምናልባት ይሄ احتمال ነው እያለ ويحتمل أن يكون المراد بالذكر هنا وعظ الرسول እያለ ይቀጥላል። إياهم وتحذيره من المعاصي። አሁን ይሄ የኢብኑ በጣል ንግግር ነበር፣ ግን የቡኻሪ እዚ ጋር የቁርአን ያውን አንጥቶ ማስረጃ አደረገው። ምናልባት ይህንንም ሊያስይዝ ይችላል እያለ وقال بعضهم ኧረ እንደውም ከፊሎች አሉ في هذه الآية ምንድን ነው በዚህ የቁርአን አያት ውስጥ እኮ أن مرجع الأحداث إلى الإتيان لا إلى الذكر القديم لأن نزول القرآن على رسول الله صلى الله عليه وسلم كان شيئا بعد شيء فكان نزوله يحدث حينا بعد حين كما أن العالم يعلم ما لا يعلمه الجاهل فإذا علمه الجاهل حدث عنده العلم ولم يكن إحداثه عند التعلم إحداث عين المعلم ይላል። አሁን ይህም ባው ማን ነው? ኢብኑ በጣል ነበር። ይህን ሁሉ قول እየተናገረ ያለው የቡኻሪ ንግግር ይህንንም ሊያስይዝ ይችላል እያለ ነበር። ከዛ ግን መጨረሻ ላይ ምን ብሏል? ይኸው لأن نزول القرآن على رسول الله صلى الله عليه وسلم كان شيئا بعد شيء ነው። ከጊዜ ጊዜ ቀስ በቀስ ነበር የወረደው። فكان نزوله ቁርአኑ እኮ ሲወርድ ነበረ يحدث حينا بعد حين ከአንድ ጊዜ በኋላ ደግሞ ሌላ ጊዜ ይከሰት ነበር ቁርአን ሲወርድ ማለት ነው። جملة واحدة ተጠቅሎ ስላልሆነ የወረደው በሳቸው ላይ ማለት ነው። ከቀስ በቀስ ነበር የወረደው እና ይህንንም የቡኻሪ ንግግር ሊያስይዝ ይችላል እያለ ኢብኑ በጣል ናቸው ይህን ገለጻ ሲያደርጉ የነበሩ። ከዛ መጨረሻ ላይ ነው قلت የሚለው የኢብኑ ሐጀር ንግግር እዚህ ጋር ነው የመጣው። እኔ እላለሁ والاحتمال الأخير أقرب إلى مراد البخاري ያለው ማለት ነው። አያችሁት አይደለ? የቡኻሪ እዚህ ጋር አቋሙ የቁርአን ላይ ሲያወሳ የተጠቀመው ልክ ይሄ ኢብኑ በጣል መጨረሻ ላይ ያወሳው ጋር ይመሳሰላል። ይሄ ነው أقرب ብዬ احتمال የሚያሸክመው ከትርጉም አንጻር የሚያስይዘው ይሄን ነው ብዬ ነው የማስበው። የቡኻሪ የፈለገበት بمعنى ቁርአን ሙሕደት ሲባል የፈለገበት ቡኻሪ ሙሕደት ነው يعني ወደ አላህ ግን ኢዷፋ ሲሆን ያው እንደ ፍጡራኖች አይባልም ሲል የፈለገበት يعني الحدث بالنسبة للإنزال ከመወረዱ አንጻር ቁርአን ሲወረድ ለምሳሌ ሙሕደት ይባላል። ከምን አንጻር? ምክንያቱም ሲወረድ جملة واحدة ሳይሆን ከአንድ ጊዜ ሌላ ጊዜ ከአንድ አያ ሌላ አያ እየሆነ ነበር የወረደ የነበረው ማለት ነው። ከዚህ አንጻር ነው እያለ ይኸው ኢብኑ ሐጀር ራሱ ገለጻ አድርግለታል። أما باختصار እንደዚህ ብዙም ሳላሰፋ ማለት ነው ሰይዳው ከተናገርከው ማለት ነው ሙሕደት ማለትና መክሉቅ ማለት ተመሳሳይ ነው ብለሃል፣ ልዩነት የለውም ብለሃል። እንደዛ ከሆነ ቀስድህ ይሄው አላህ ቁርአን ላይ ما يأتيهم من ذكر من ربهم محدث ብሏል ሱረቱል አንቢያ። ስለዚህ ሙሕደት ስላለው ቁርአንም ማለት ነው አላህ ሙሕደት ስላለው አይ ሙሕደትና ፍጡር አንድ ነው ካልክ እንግዳስ ቁርአንም ፍጡር እያልክ ያለው አንተ ነህ። ልብ በልልኝ እዚህ ጋር ምክንያቱም ይኸው አላህ ሙሕደት ብሎ ጠርቶታል ቁርአንንና ማለት ነው። አየህ አንተው ነው ወጥመዱ ላይ የሚገባበት ማለት ነው። አይ ሙሕደትና መክሉቅ ልዩነት የለም ካልክ ይኸው እንግዳስ ቁርአንን አላህ ምን ብሎታል? ሙሕደትን ብሎታል። ፍጡር ነው የሚባለው ካልክ ይሄው ፍጡር ነው ብለህ ልታምን ነው ማለት ነው ቁርአንን። ይሄ ደግሞ ጀህሚዮችም ሲጠቀሙት የነበረው ነው። ቁርአንን ፍጡር ለማለት ሙሕደትን የሚለውን የቁርአን ይጠቀሙ ነበር። ግን ሙሕደት ማለት ፍጡር ለሚል አይመጣም ነው የሱና ዑለሞች ምላሽ ሲሰጡ የነበረው ማለት ነው። ሐታ ይሄ ሙሕደት የሚለው ፍጡር ለሚል ሊመጣ ይችላል፣ ግን እንደየሲያቁ ይለያል። እንደየሲያቁ እዚህ ጋር ግን የተፈለገው ሙሕደት ምንድን ነው? ከመወረዱ አንጻር ነው። ጠይብ እዚህ ጋር ደግሞ ሙሕደትን የሚለው የተፈለገው ቁርአን ለመሆኑ ምን ማስረጃ አለ ልትለይ ትችላለህ። ማስረጃዬ ይሄው ኢብኑ ጀሪር አጠበሪ رحمه الله من السلف ናቸው አደለ? ይሄው ተፍሲራቸው ላይ መመልከት ትችላለህ። ኢብኑ ጀሪር ምን ብለው ይፈስሩታል? ما يأتيهم من ذكر من ربهم محدث፣ ይኸው ሙሕደት يعني ማን أي القرآن ማለት ነው። ከወደ ጌታቸው አይመጣላቸውም ሙሽሪካኖችን إلا استمعوه وهم يلعبون እነሱ እያሾፉ ቢያዳምጡት እንጂ አይገሰጹበትም ነው። يقول تعالى ذكره ይኸው ሲፈስር ጦበሪ ምን አለ? يعني يقول تعالى ذكره ما يحدث الله من تنزيل شيء من هذا القرآن للناس አለ። ይኸው እንደው በዚህ በቁርአን እኮ አላህ እንደው በእነዚህ አካላቶች ለሰዎች ማለት ነው። ما يحدث الله አያስከስትም እኮ አላህ من تنزيل شيء من هذا القرآن للناس ويذكرهم به ويعظهم إلا استمعوه وهم يلعبون። አየህ እነሱ ያሾፉ ያዳምጡ ቢሆን እንጂ አላህ ሲገስጻቸው በዚህ በቁርአን ሲገስጻቸውና ወከዛሊከ በዚህ በሚያስከስተው ነገር ማለት ነው፣ አላህ ሱብሓነሁ ወተዓላ ቁርአን ላይ በሚያስከስተው አምር ክልከላን አስመልክቶ ምንም አይገስጻቸውም ኢላ እነሱ እያሾፉ እያላገጡ ቢሰሙት እንጂ ይላል። እና እዚህ ጋር ሙሕደት የሚለው ቁርአን ለመሆኑ ደግሞ ይሄው እዚህ ጋር ተፍሲሩ ጦበሪ ሱረቱል አንቢያ አንቀጽ 2 ላይ ፈስሮልሃል ማለት ነው። ስለዚህ ቁርአን ለምሳሌ ሙሕደት ይባላል ከዚህ አንጻር። አንተ ደግሞ አይባልም ካልክ አንተ ነህ ማስረጃ ልታመጣ የሚገባህ። ለምን? እኔ እኮ ከቁርአን ነው ማስረጃ ያመጣሁልህ። ሙሕደት ብሎ አላህ ጠርቶታል። ሙሕደት የተፈለገውም ቁርአን እንደሆነ ይሄው ጦበሪም ብለዋል። አማ ቀደምቶች ለምሳሌ ሙሕደት ያለ አይቻልም ሲሉ የነበረው ጀህምዮች ቁርአንን ሙሕደት በሚለው ይጠቀሙ ስለነበር ነው። ለምሳሌ ሙሕደት በሚለው ሙሕደት የሚለው ቃል ሁሉ ፍጡር ማለትን ያስይዛል ብለው ስለሚያምኑ ነበር። ጀህሚዮች ነበሩ ይህን ኢስቲድላል ሲያደርጉበት የነበረው። ሊዛ ነው ቀደምቶች አይቻልም ያሉ ሲከለክሏቸው ነበረው። አማ በተፍሲል ተፍሲል በማድረግ መልኩ ልክ ኢብኑ ዑሰይሚንም እንደገለጹ ማለት ነው። የእሳቸውን አሁን ድጋሚ ላሰማችሁ፣ አዳምጡ። ዑሰይሚንን ለምሳሌ ሲቀጥፍባቸው የነበረው እንግዲህ እዚህ ቀውላቸው ላይ ነው ምንም ብለው ተፍሲል እንደሚያደርጉት።
وأما من قال إن القرآن محدث فليس بمبتدع وليس بضال، بل قد قال الله تعالى: ما يأتيهم من ذكر من ربهم محدث إلا استمعوه وهم يلعبون. نعم، لو كان المخاطب لا يفهم من كلمة محدث إلا أنه مخلوق فهنا لا نخاطبه بذلك ولا نقول إنه محدث خشية أن يتوهم ما ليس بجائز.
نعم، رحمك الله። እዚህ ጋር ምን አሉ? ሙሕደት ብሎ ቁርአን ላይ ልቅ ያደረገ የሆነ አካል ሙብተዲዕ አንለውም አሉ። ለምን? ምክንያቱም አላህ ቁርአን ላይ ما يأتيهم من ذكر من ربهم محدث إلا استمعوه وهم يلعبون የሚል ስለመጣ ሙሕደት አላህ ብሎ ስለጠራው ቁርአንን። ላኪን እዚህ ጋር ጥንቃቄ የምናደርገው ምኑ ላይ ነው አሉ? ሙሕደት የሚለውን አንድ አካል የማያውቅ የሆነ መሀይም አካል ላይ ለምሳሌ ፍጡር በሚል የሚረዳብን ከሆነ ግን ለዛ ሰውዬ ሙሕደት ብለን አንለውም። በዛ የሚፋህምብን ከሆነ ለምን የማይፈቀድን ነገር ቁርአን ላይ ፍጡር ነው በሚል እንዳይረዳብን አሉ። ገባህ አይደለ? ሰሄደው ገማሙ ልክ አንተን ይመስል ማለት ነው። አንተን ይመስል ይኸው እንዳትረዳብን ነው ሙሕደት የሚለው ተፍሲል ተደርጎ ይሰጣል። ምክንያቱም ሙሕደት የሚል ለብዙ አይነት ማዕና ስለሚመጣ ማለት ነው። ግን እዚህ ጋር ሙሕደት የተፈለገው ቁርአን ነው። ከምን አንጻር? ቢኒስባ ልልኢንዛል ይኸው ፈትሕል ባሪ ራሱ ማን ኢብኑ ሐጀር እንዳሉት ማለት ነው። ሌሎች ምላሾችም ነበሩ ከዚህ ጋር በተያያዘ ግን ደቂቃ በጣም ስለሄደ ነው። ይዘን እንደው ሰውዬ ሜዳ ላይ ተደብቀህ እንትን ከምትሽጎጠጎጥ እንደዚህ በግልጽ መጥተህ መወያየት እንችላለን። ሀድሙል አሕባሽ group ላይ ናቶለ በተደጋጋሚ ጠይቀናል ማለት ነው። ናቶለ በሽሽት ሳይሆን እንደዚህ መጥተህ ማለት ነው።